Speech ኡ ህጉ ወይም anti hate speech ህጉ በ freedom of expression ላይ ሊኖረው ስለሚችለው ተጽዕኖ፣ በተለይ ደግሞ ከፊታችን ካለው በጣም ወሳኝ ምርጫ ጋር ተያይዞ እንዴት ይታያል የሚለውን ማቅረብ ነው። እሱ ላይ ውይይት አድርገናል። እኔ የማደርገው ምንድን ነው፣ ህጉ ወጥቷል፣ ትክክል ነው። የአዋጅ ቁጥር 1185 2020 ሆኖ ወጥቷል። አሁን በነጋሪት ጋዜጣ እስኪወጣ ነው የሚጠበቀው፣ ይተገበራል። እዚህ ላይ ማብቃት አለብን ወይ የሚለውን አንደኛ ትንሽ ወደ ኋላ ሄጄ በ legislative process ኡ ላይ እንደ ሲቪል ማህበረሰብ የነበረን ሚና ምን ይመስላል፣ ምን አገኘን፣ ምን አሁንስ የሚቀሩ የሚያሳስቡ ነገሮች አሉ እንደ ህግ ማለት ነው። ከዛ በቀጣይ ምን እናድርግ፣ ለዚህስ በተለይ ምን እናድርግ ለሚለው የሚያግዙን ነገሮች ምን አሉ የሚሉትን የተወሰነ ነገር ለማንሳት ነው። ህጉ እንግዲህ ከመረቀቁ በፊት I think በደንብ መንግስትንም ያሳሰበ ህግ ነበር ብዬ አስባለሁ። ምክንያቱም ወደ አመት ይሆነዋል ይሄ ህግ ሀሳብ ሲነሳ ሲጣል የነበረው፣ ሊጸድቅ ነው ሲባል ከሲቪል ማህበረሰቡም ከ international community ውም concern ሲነሳ የመተው ቀዝቀዝ የማለት ነገር፣ ምናልባት ከጥላቻ ንግግር ጋር የተያያዘ ነው ተብሎ የሚታሰብበት አደጋ ሲከሰት ደግሞ እንደገና ከፍ አድርጎ ወደ በህግ አውጪው አካባቢም በአስፈጻሚው አካባቢም የመነጋገር ነገሮች ነበሩ። ከዛ በኋላ I think ከሰኔ 16 ነው እንደዚህ ከተፈጸመው ጥቃት በኋላ ይመስለኛል በጣም aggressively ይሄ ህግ መውጣት አለበት ብሎ መንግስትም የያዘው። በእኛም በኩል እንግዲህ በደንብ እንዲታሰብበት የማድረግ፣ to the extent ህጉ አሁን አያስፈልገንም የሚል ሀሳብንን በስፋት ከማንሸራሸር ጀምሮ መጨረሻ ላይም እንደሆነው የሚወጣ ከሆነ ደግሞ ህጉ መምሰል አለበት፣ ይሄ መምሰል አለበት በሚል አማራጭ የጸረ ጥላቻ ህግ ለመንግስት እስከ ማቅረብ ድረስ የተሳተፍነው። ህጉ አያስፈልግም ሲባል የነበረው በአብዛኛው እንደተባለው content ንም ጭምር ነው። ትልቁ ነገር ግን really አሁን ያለንበት political environment permanent ነው ወይ? እዚህ የተረበሸ political environment ላይ ሆነን እንዲህ አይነት ጥብቅ የሆነ በቀጥታ ንግግር ላይ ያነጣጠረ ህግ ማውጣት አስፈላጊ ነው ወይ? መጀመሪያ political environment ኡ ትንሽ ሰከን እስኪል፣ እዛ ሰከን እንዲል ተሰርቶ ያኔ አይደለም ወይ? አሁን ያለንበት environment ለመወሰን በቂ ነው ወይ የሚል ጥያቄ ነው ሲነሳ የነበረው። ይሄ dictate እንዲህ አይነት ህግ ለማውጣት dictate ሊያደርገን ይገባል ወይ? መሰራት ያለባቸው ብሔራዊ መግባባትን፣ እርቅን በመፍጠር በኩል የተጀመሩ ስራዎች የተወሰነ ደረጃ ሄደው ማየት የለብንም ወይ የሚል ነው። ሁለተኛው ደግሞ ብዙዎቻችሁም እንዳነሳችሁት እዚህ ሀገር ታይቷል በተግባር፣ እንዲህ አይነት ጥብቅ ወጥቶ ህግ ወጥቶ ብዙ ጉዳት አስከትሏል። በተለይ የጸረ ሽብር ህጉን አይተናል። እዛ ላይ በእርግጥ የፖለቲካ ኃይሉም ያንን ህግ ሊጠቀምበት ብዙ ርቀት ሄዷል። ግን እንደ ህግም ብዙ ችግሮች አስከትሏል እና ይህን አሁን የጥላቻ ህጉም ሲወጣ ህጉን በመተግበር በኩል ኃላፊነት የሚኖርባቸው ተቋማት በቂ አቅም ገንብተዋል ወይ? እሱ ብቻ አይደለም፣ እንደ ማህበረሰብስ ለ democratic values፣ ለሰብአዊ መብቶች መርሆች የምንሰጠው ዋጋ የምንፈልገው ደረጃ ደርሷል ወይ? ያ ባልሆነበት ሁኔታ እንዲህ አይነት ህጎችን ማውጣት ከጥቅሙ ይልቅ ጉዳቱ አይመዝንም ወይ? ምናልባት ይሄ ሁለተኛ። ሶስተኛው ደግሞ ሁላችንም በምንስማማበት ደረጃ በጣም ወሳኝ የሚባል አገሪቷ እንደ ሀገርም ለመቀጠል ላለመቀጠል፣ በተለይ ለጀመርነው ወደ ተሟላ ዲሞክራሲ የሚያደርስ ጉዞ ላይ ወሳኝ የሆነ ምርጫን ከፊታችን አስቀምጠን እዚህ ጋር ምርጫን ሁላችንም እንደምንግባባበት አሁንም ኃይል አልባ ጦርነት ነው የሚባለው። በአብዛኛው በንግግር ላይ፣ በሙግት ላይ የተመሰረተ ነው። አሁን በተለይ ደግሞ እንግዲህ schedule ኡም ወጥቷል። ፓርቲዎች ሀሳባቸውን የሚሸጡበት calendar ም ወጥቷል። ይሄን ምርጫ ዓለም፣ ኢትዮጵያ ሕብረተሰብ በዋናነት፣ ዓለም በጉጉት በንቃት የሚከታተለው ምርጫ ነው እና ይሄ ከፊታችን እያለ እንዲህ አይነት ንግግር ላይ ያነጣጠረ ሕግ ማውጣት political implication ም አለው፣ practical ም implication አለው እና time ውስጥ ትክክል ነው ወይ የሚል ነበረ ሲቀርብ የነበረው። አንደኛ እንዳልኩት እንደ ማህበረሰብ ልንሸከመው የምንችል ነው ወይ፣ ካልሆነ ደግሞ timing ውስጥ ትክክል ነው ወይ የሚሉ ምክንያቶች ነበረ እና ይሄን ሀሳባችንን ለማቅረብ ሰፊ እድል አግኝተናል። እውነት ለመናገር ራሳችን በምናገኛቸው መድረኮች፣ ከዛም ባለፈ ደግሞ ፓርላማ ቀርበን ሀሳባችንን ገልጸናል። ቅድም እንዳልኩት በጽሁፍም አማራጭ ሕግም አቅርበናል። ዞሮ ዞሮ በኋላ ቀጥዬ እንደማየው የተሳኩ ነገሮች አሉ፣ ያልተሳኩ ነገሮች አሉ። ያልተሳካው ያው ሕጉ ወጥቷል። የተሳኩ ነገሮች የምንላቸው ግን አሉ። በተለይ ከ definition አንጻር የ intent element መጀመሪያ ላይ ቀርቦ የነበረው ፓርላማ ላይ intent element አልነበረውም። ግን ዓለም አቀፍ ስታንዳርዱም እንደሚለው intentional ሊቀጣ የሚችለው hate speech intention ላይ መሰረት ያደረገ መሆን እንዳለበት ያስገነዝባል። ይሄ በእኛ ግፊት፣ በእኛ ሀሳብ መጨረሻ ላይ የወጣው ሕግ ላይ እንዲካተት ተደርጓል። ስለዚህ burden ኡ አሁን ወደ መንግስት ላይ ነው ማለት ነው። ዝም ብሎ ያልተመቸ ንግግር በሙሉ hate speech ተብሎ የሚያስቀጣ አይደለም። Intentionally discrimination ን incite ለማድረግ፣ ጥላቻን ለማራመድ የተደረገ መሆኑን ማስረዳት ይጠበቃል ማለት ነው። ህጉ ይሄን embrace እንዲያደርግ ሆኗል። የ incitement requirement ም እንደዚሁ እንዲካተት የተደረገው በእኛ intervention ነው እንጂ የመጀመሪያው ረቂቅ ላይም ይሄ አልነበረበትም። የሚያበረታታ በሚል ነበር የተገለጸው። ግን በትክክል የ legal terminology ው ተጠቅሞ incitement definition ኑ ያው በመደበኛው ህጋችን ውስጥም አለ። ሌሎች vague term ኦች ብዙ ትርጉም ያልተሰጣቸው፣ discrimination ለምሳሌ define አልተደረገም ነበረ። አሁን ግን discrimination በሚገባ defined እንዲሆን ተደርጓል በህጉ። Attack የሚለው term ኦች፣ dissemination በተለይ ምንም ገደብ አልነበረውም በመጀመሪያው ረቂቅ ላይ። እዚህ ላይ በከፊል የተሳካ አለ፣ በከፊል ያልተሳካ አለ። ለምሳሌ በ dissemination ውስጥ የጥላቻ ንግግር ተብሎ የተፈረጁ ነገሮችን like ማድረግ፣ በመጀመሪያው ረቂቅ ላይ like ማድረግ በራሱ ምንም ልዩነት አልተደረገም ነበር፣ ያስቀጣ ነበረ። ወይም tag መደረግ ራሱ እንደማያስቀጣ ምንም protection አልነበረም። አሁን በመጨረሻ በወጣው በጸደቀው ሕግ ላይ ግን hate speech የተባሉትንም ቢሆን like ማድረግ፣ tag መደረግ እንደማያስቀጣ በግልጽ እንዲቀመጥ ተደርጓል። እዚህ ላይ በእርግጥ እኛ ከዚህም አልፈን dissemination ሳይሆን ማስቀጣት ያለበት advocate ማድረግ ነው ማስቀጣት ያለበት የሚል ሀሳብ ይዘን ብዙ ርቀት ሄደናል። አሁን እንግዲህ እሱ በዛ ደረጃ አልተረቀቀም፣ ግን በተወሰነ ደረጃ እንዳልኩት dissemination ም limit እንዲደረግ ተደርጓል። የቅድም ተነስቷል። የ social media service providers ኃላፊነትም እንዲካተት ተደርጓል። በብሮድካስቲንግ ኤጀንሲ መረጃው ሲደርሳቸው በተቻለ አጭር ጊዜ በሚል ነበር የተቀመጠው። ግን ያ አጭር ጊዜ ምንድን ነው የሚለው ላይ አሁንም በእኛ intervention 24 ሰዓት የሚለው በ24 ሰዓት ጊዜ ውስጥ ማውረድ እንዳለባቸው ተገልጿል። እና እዚህ ላይ አሁን የጠቃቀስኳቸው specific ጉዳዮች መካተታቸው፣ ሲቪል ማህበረሰቡ በዚህ ደረጃ መሰማቱ positive ነገር ነው ብለን ነው የምንወስደው። ግን አሁንም አሳሳቢ ነገሮች አሉ። እንደ ህግም ህጉ ላይ አሁንም ቢሆን vague term ኦች አሉበት። ለምሳሌ hatred፣ ጥላቻ የሚለው እንደዚሁ አልተተረጎመም። የተደረጉ ሙከራዎች አሉ በሌሎች ሰነዶች ላይ፣ በኋላ ማነሳው የዚህ ለምሳሌ የራባት plan of action ላይ ለመተርጎም ተሞክሯል። ማናቸውም የማይመች ንግግር መሆን የለበትም። ጥላቻ intensity ው ጉዳይ መታየት አለበት። እሱ የተወሰነ ጥናት ይጠይቃል፣ ግን መተርጎም ነበረበት። አሁንም ጥላቻ ምንድን ነው? አልተተረጎመም። ቅድም እንዳልኩት disseminating የሚለው በ advocacy ቢቀየር ጥሩ ይሻል ነበር። እሱ ነው ሊያስቀጣው የሚገባው እንጂ ዝም ብሎ ማሰራጨት ሊያስቀጣ አይገባም። Social media service providers ሊያወርዱ ይገባል ይላል። ግን አሁን ሕጉም ባያወርዱ ምንድን ነው የሚወሰደው እርምጃ የሚለውን የሚያካትት አይደለም። ይህንና ይህን የመሰሉ አሁንም ቢሆን የተወሰኑ አሳሳቢ ነገሮች አሉት። እኛ መጀመሪያም የሕጉ አስፈላጊነት ላይ ስንከራከር፣ ከዛ content ኡም ላይ ሀሳብ ስናቀርብ እንዲሁ ከፍላጎት ብቻ በመነሳት ሳይሆን በዓለም አቀፍ ስታንዳርዶች አሉ፣ እነሱ ይካተቱ በሚል ነው። በዋናነት ከ2011 ጀምሮ የተባበሩት መንግስታት የ Higher Commission for Human Right በተለያዩ አገሮች ላይ በ ICCPR አንቀጽ 19 20 ላይ የተደነገገው የሀሳብን በነፃ መግለጽ መብትና በ hatred ን promote በማድረግ መካከል፣ እሱን prevent በማድረግ መካከል ያለውን tension እንዴት ማየት address ማድረግ ይቻላል በሚል በ region ኦች በሙሉ በተለያዩ በአፍሪካም በኤሽያም በተከታታይ ውይይቱ የ expert ኦች ውይይት ሲያደርግ ቆይቷል። እሱ October 2012 ላይ የማጠቃለያ የ expert ኦች ውይይት ተደርጎ expert ኦቹ ይሄ ቅድም የጠቀስኩትን ራባት Plan of Action ብለን የሚታወቀውን action plan አውጥተዋል። እዛ ላይ ብዙ ነገሮች ላይ ድምዳሜ ተደርሷል። Recommendation ኖችም ተሰጥቷል እና እነሱን ማየት እነሱን መከተል ይገባል በሚል ነው። ቅድም እንዳልኩት በእርግጥ ብዙዎቹ ተካተዋል። አሁንም ግን በአተገባበሩም እዛ ላይ ጠቃሚ ሀሳቦች አሉ። እነሱን እንዴት እንጠቀምባቸው፣ እንዴት promote እናድርጋቸው የሚል ውይይት እንድናነሳ ነው የተፈለገው። ከ legislation አንጻር አሁንም plan of action ኑ የሚያነሳቸው ነገሮች አሉ። ለምሳሌ clear distinction should be made between three type of ሶስት አይነት expressions ላይ distinction መኖር አለበት። አንደኛው የሚያስቀጣ expression, expression that constitute criminal offense፣ እሱን መለየት መቻል አለብን። Expression that may justify only civil suit፣ በፍትሐ ብሔር ብቻ ሊያስቀጡ የሚችሉ ወይም በአስተዳደራዊ እርምጃ ብቻ ሊታለፉ የሚችሉ። ሶስተኛ ደግሞ በ criminal ም sanction ወይም በወንጀልም የማያስቀጡ፣ በሲቪል ወይም በ administrative የማያስቀጡ ግን የሚያሳስቡ፣ ዝም ብለው ደግሞ የማይተዉ፣ በሆነ መንገድ address ካልተደረጉ ነገ escalate አድርገው destabilization ሊፈጥሩ የሚችሉ፣ እነዚህን በሶስት ደረጃ ከፍሎ address መደረግ አለበት። አሁንም ከ legislative measure አንጻር ነው። ምናልባት ቅድም በኋላ እንደምናየው ህጉ ወጥቷል፣ ግን that is it በቃ ብለን ህግ ወጥቷል ሲተገበር ብቻ ነው። ህጉም ራሱ በየጊዜው እያደገ መሄድ መቻል አለበት። ዛሬ ላይ ያው comprehensive የሆነ legal reform ላይ ነው ያለነው። ሌሎች ሀገሮች ምናልባት ብዙዎቻችሁ እንደምታውቁት Permanent Law Revision Commission አላቸው። Dynamics ኡን ተከትለው ህጎችን በየጊዜው እያጠኑ እያሻሻሉ የሚሄዱበት ተቋም አላቸው። We hope የእኛም አሁን ያለው የህግ ማሻሻያ council ኡ ወደዛ ሊያድግ እንደሚችል ተስፋ እናደርጋለን። ያ እስኪመጣ ግን እኛ በየጊዜው በተለይ እንደዚህ አይነት በጣም ጥብቅ የሆኑ ህጎችን አንዴ ወጥተዋል ብለን ዝም የምንልበት ምክንያት የለም። ጉድለቶቹ በየጊዜው እየተፈተሹ ሊሻሻሉ የሚችሉበትን ሀሳብ ማቅረብ አለብን። ያን ሀሳብ ስናቀርብ አንድ እነዚህ መታየት እንዳለባቸው ይሄ action plan ይገልጻል። ህጎቹ እንደገና አሁንም ህጎቹ እነዚህ ሶስት test ኦች አለ። የ legality ቅድም ዶክተር ወንድማገኝ ያነሳው አለ። የ legality የ proportionality፣ የ necessity ጉዳይ አሁንም በየጊዜው መፈተሽ መቻል አለብን። የዛሬ ላይ እንደተባለው ጥላቻ ሕግ ትልቅ problem ሆኗል። እኔ ጥያቄ ያለን ትልቅ problem ነው፣ ልክ ነው። ግን ይሄ ዘላቂ ነው ወይ የሚል ነገር መታየት አለበት የሚል ነገር አለን። Automatically ግን ይሄ ችግር ሲቀረፍ ይቀረፋል ብለን ነው የምናስበው። በህግ የሚፈታ አይደለም። ቅድም ዶክተር ወንድማገኝ ገልጾታል። የጥላቻ ንግግርን ከህግ በላይ non legal የሆኑ በርካታ እርምጃዎች መወሰድ አለባቸው እና ከዚህ አሁን ዛሬ ካለንበት ሁኔታ ላይ እንወጣለን ብዬ ነው የማስበው። ያኔ ይሄ ህግ automatically unproportional መሆኑ አይቀርም። ስለዚህ በየጊዜው ከነዚህ ሶስት test ኦች አንጻር የህጉ አስፈላጊነት መታየት አለበት። ሌላው የ jurisprudence ጉዳይን ያነሳል። ይሄ ህግ ሊኖረን ወይም ይዘነው ልንቀጥል ከሆነ independent and competent judicial infrastructure ያስፈልጋል። ምናልባት ቅድም አቶ ፋሲልም ያነሳው አለ። ይሄ ብቻ ሳይሆን judicial review mechanism ም መታሰብ መቻል አለበት። እሱ promote መደረግ አለበት። እንደዚህ አይነት ህጎች unconstitutional የመሆን እድላቸው በጣም በጣም የቀረበ ነው። መፈተሽ መቻል አለበት። እሱ አለን ወይ የሚል ጥያቄ ማንሳት ያስፈልጋል እና እሱን promote ማድረግ የለብንም ወይ እንደ ሲቪል ማህበረሰብ ተወካዮች፣ እንደ academic ተቋማት? It should be complemented by other checks and balance to protect ህጉ ይላል። በእርግጥ የብሮድካስቲንግ ኤጀንሲን ሚና ያስቀምጣል። የኢትዮጵያ ሰብአዊ መብት ኮሚሽንን ኃላፊነት ሰጥተዋል። ግን እነዚህ ተቋማት ቅድም የ capacity ጥያቄ ተነስቷል። ምን ያህል አቅም አላቸው? ይህን ጉዳይ ተከታትለው freedom of expression ን ህጉ ሲተገበር ከሚገባው ወይም ከተጠበቀው በላይ impact እንዳያደርግ የመከታተል አቅማቸው ምን ያህል ነው የሚል ነገር አለ። የ high threshold restriction requirement ይጠይቃል ይሄ plan of action። Content wise sufficiently severe የሆኑት ንግግሮች ላይ ብቻ መተኮር እንዳለባቸው ያስቀምጣል። Severity ን እንዴት assess ማድረግ እንዳለብን እንደዚሁ plan of action ኑ በግልጽ ያስቀምጣል። የ cruelty or intent of the statement or harm advocated የሚል ነጥብ አለው። የ frequency ው መደጋገሙ፣ አንድ ጊዜ የተነገረ ንግግር ምንም ያህል ጠንካራ ቢሆንም እሱን መቅጣት አለብን ወይ? የ quantity፣ extent of communication ደጀን ይመስለኛል ያነሳው ቅድም፣ ምን ያህሉ ነው ኦንላይን እንትን ላይ ያለው የሚል ነገር ተነስቷል። በዚህ ረገድ የ plan of action ኑ እነዚህ six part threshold የሚሉትን መመዘኛዎች መታየት፣ በተለይ ፍርድ ቤቶች ነገ ከየጥላቻ ሕጉ ሲተገበር በዛ የሚቀርብላቸውን ክስ ላይ adjudicate ወይም ፍርድ ሲመረምሩ ሊከተሏቸው ሊያዩዋቸው የሚገቡ ነገሮች ያስቀምጣል። የ context ጉዳይ፣ context በምን context ነው የተነገረው፣ speaker ኡ ተናጋሪው ማን ነው? Intent ቅድም እንዳልኩት ህጉም element አድርጎ ይዞታል፣ ግን per case ም መታየት አለበት። Content እና የቀረበበት form፣ extent ምን ያህል ነው፣ የ likelihood ወይም የመፈጸሙ፣ በእርግጥ inchoate offense ነው የሚሆነው። በተለይ incitement የግድ የተነሳሳው ነገር ተፈጽሞ መታየት ላይጠበቅበት ይችላል። ግን በጣም የዚህ imminency ፍርድ ቤቶች እስከዛ ድረስ ማየት አለባቸው። I think ጥሩ ምሳሌ አለ። የተመስገን፣ ሁላችሁም ታውቁታላችሁ። ተመስገን ደሳለኝ ተከሶበት የነበረ ጉዳይ hate speech ነው። ያው hate speech ህጉ ከመውጣቱ በፊትም ቢሆንም በቀድሞ ህግ ላይ በ400 ምናምን አካባቢ በዛ ነው የተከሰሰው እና እሱ ጋዜጣ ላይ ያወጣው ከ15 ዓመት ምናምን በፊት የኢትዮጵያ ሰብአዊ መብቶች ጉባኤ ሪፖርት ያደረገውን ነው በጋዜጣ ላይ ያወጣው። Obsolete የሆነ ጉዳይ ነው፣ ግን 3 ዓመት የተቀጣበት። አሁን በዛ መልክ የምንሄድ ከሆነ አሁንም በጣም በጣም አሳሳቢ ነው እና imminency መታየት አለበት እና ፍርድ ቤቶቻችን በዚህ በኩል ምን ያህል ተዘጋጅተዋል የሚለውን ነገር ማየት ያስፈልጋል። እነዚህን ሁሉ አይተን እንግዲህ ምን ማድረግ አለብን? ምናልባት ከ legislative measure አንጻር regulation፣ ከዚህ በኋላ regulation ኖች አንደኛ የቀሩ vague term ኦች የበለጠ clear የሚሆኑበት፣ እንደ እነዚህ የ social media providers ላይ ሊወሰዱ ስለሚችሉ አክሽኖች፣ ምናልባት ሌሎችም በጥናት ላይ ተመስርተው ህጉ በ freedom of expression ላይ ሊያስከትል የሚችለውን negative impact mitigate ለማድረግ የሚያስችል መመሪያ እንዲወጣ ማሰብ ይኖርብን ወይ የሚል ጥያቄ ይነሳል። Advanced የሆኑ short term training ኦች ለ law enforcement፣ ፖሊስ፣ አቃቤ ሕግ በዚህ ላይ አቅማቸውን በመገንባት፣ I think ፍርድ ቤትንም ማሰብ ይቻላል። ነጻነቱን እንደተጠበቀው ሆኖ ፍርድ ቤቶች አካባቢ አሁን ላይ ጥሩ ነው። ፍርድ ቤት በጣም ራሱን defend እያደረገ protect እያደረገ ያለበት አካሄድ ይታያል። ግን ደግሞ public ኡን ሊያሳምን የሚችል ሪፎርም ያስፈልጋል። በተለይ በዚህ በህግ አካባቢ የሚደረጉን መሻሻሎች ምናልባት የምንረዳው የዚሁ ሙያ ላይ ያለን ሰዎች ነን። ግን ከዛ ባለፈ ከ independence አንጻር ህዝቡ ያለበትን ስጋት ሊመልስ በሚችል ሁኔታ አቅሙ ሲገነባ ማየት መቻል አለበት። እዛ ላይ እንዴት intervene ማድረግ እንደሚቻል፣ academic ተቋማት፣ civil society ው እንዴት ማገዝ እንደሚቻል፣ ይሄ እንዳልኩት በአንድ በኩል judicial independence ኡን፣ በሌላ በኩል ደግሞ አሳማኝ የሆነ ሪፎርም እዛ አካባቢ መታየት አለበት። እዚህ ጋር ምን ሚና መጫወት አለብን የሚል አለ። ሁለተኛ፣ አሁንም ህጉ እንዳለ ቢሆን ግን non legal means to tackle hate speech እዛ ላይ መሰራት አለባቸው። በተለይ ይሄ ቀደም ሲል ጀምሮ የተጀመረ እንግዲህ የእርቅና የሰላም ኮሚሽን የሚባለው አለ። እሱን መግፋት ያስፈልጋል። አመት በላይ ሆኖታል። ይህንን በ hate speech ን በመቀነስ በማስቀረት በኩል ትልቅ ሚና ሊኖረው እንደሚችል ይገመታል። እንዲኖረውም ያስፈልጋል። ግን በሱ በኩል ርቀት አልተሄደም። ሌሎች non legal measure ኦችንም መውሰድ አለ። የሚዲያ literacy ጉዳይ በተደጋግሞ ተነስቷል። እዛ ላይ ሚዲያዎች ምን ሊሰሩ ይችላሉ ተብሏል። እንዴት የተለያዩ stakeholders ን በኩል ኔትወርኩን እንዴት እንፍጠር የሚል ጥያቄ ተነስቷል። በጣም relevant ጥያቄዎች ናቸው። በእኛ በኩል እንግዲህ አሁን በዚህ በኩል የሚሰጡ recommendation ኦችን በኃላፊነት ሊወስዱ የሚችሉ አደረጃጀቶች አሉ። አንዱ እኔ የምመራው የ Lawyers for Human Rights አንዱ mandate ኡ ይሄ ነው። Legal monitoring፣ የወጡ ህጎችም የሚወጡ ወደፊት ሊወጡ የታሰቡ ህጎችም ምን ያህል ከዓለም አቀፍ የሰብአዊ መብት ስታንዳርዶች ጋር comply ያደርጋሉ የሚል monitoring ስራ እንሰራለን። ሌላው በተለይ ከ digital right ጋር በተያያዘ Network of Digital Rights፣ እሱም እዚህ ላይ ትልቅ ሚና ሊጫወት ይችላል። ሶስተኛው ምናልባት ካርድም በዚህ ላይ ብዙ ስራ ይሰራሉ። በፍቃዱ የሚለው ነገር ሊኖር ይችላል። ስለዚህ በእኔ በኩል ይሄን እንዲሁ ለመነሻ የሚሆን ነው ያነሳሁት እና ህጉ ወጥቷል። ግን ህጉም ከዚህም በበለጠ refine ሊደረግ በሚችልበት ሁኔታ ላይ ምን እንስራ አንድ ጥያቄ ነው። ሁለተኛ፣ ህጉ ሲተገበር በአተገባበር ሀሳብን በነጻ የመግለጽ መብት ላይ ሊኖረው የሚችለውን ጫና በመቀነስ በኩል ምን እንስራ የሚለው ላይ ሀሳብ እንድንለዋወጥ ለማለት ነው። በእኔ በኩል አመሰግናለሁ። አምሃ መኮንን ነው የምባለው። ጠበቃ እና የህግ አማካሪ ነኝ። ከዚህ በተጨማሪ በሲቪል ማህበረሰብ እንቅስቃሴዎች የተለያዩ ኃላፊነት አለኝ። የህግ ባለሙያዎች ለሰብአዊ መብት የሚባለውን ድርጅት direct አረጋለሁ። ሌላ ደግሞ ይህንን ፕሮግራም ካዘጋጁት ውስጥ ሌላው የ Network of Digital Rights in Ethiopia፣ እዛም ላይ አስተዋጽኦ አደርጋለሁኝ።
እስቲ ስለ ዛሬው
የዛሬው መርሃ ግብር እንግዲህ ያው እንደሚታወቀው የጸረ ጥላቻ ሕግና የ disinformation ወይም የሐሰተኛ መረጃ ሕግን በተመለከተ በትንሹ ወደኋላ ለአንድ ዓመት አካባቢ ይመስላል ያው በኢትዮጵያ የሕግ ስርዓት ውስጥ ውይይት ሲደረግበት ነበር። ይሄ ሕግ ያስፈልጋል አያስፈልግም የሚል በመንግስት በኩልም በተለያየ ጊዜ ሲነሳ ሲጣል ነበረ። ነገር ግን አሁን ያው ሕጉ ጸድቋል። ሕጉ ከመጽደቁ በፊት እኛ እንደ ሲቪል ማህበረሰብ ከሕጉ አስፈላጊነት ጀምሮ ሕጉ የሚወጣ ከሆነ ደግሞ ምን አይነት ይዘት ሊኖረው እንደሚገባ፣ በተለይ ደግሞ መሰረታዊ የሆነውን ሀሳብን በነጻ የመግለጽ መብትን ከመጠበቅ አንጻር ምን መምሰል እንዳለበት ሀሳባችንን ስንገልጽ ነበረ። ሰፊ እድል አግኝተናል። በዚህ በኩል ፓርላማ ገብተን ሀሳባችንን እስከ መግለጽ፣ ምናልባት ሕጉ መውጣት አለበት ከተባለም አማራጭ ሕግ እስከ ማቅረብ ድረስ ደርሰናል። በዚህ በኩል በጣም አዎንታዊ የሚባል እርምጃ አለ። ምንም እንኳን ሕጉ ቢወጣም እኛ ያቀረብናቸው በርካታ ሀሳቦች ተካተው ነው ሕጉ ተሻሽሎ የወጣው። ግን አሁንም ቢሆን የተወሰኑ አሳሳቢ ነገሮች አሉ። ስለዚህ የዛሬው መድረክ አንዱ ዓላማው እነዚህ አሁንም የቀሩ አሳሳቢ ነገሮች ላይ እዛ ላይ መወያየት ነው እና በቀጣይ ሕጉን የበለጠ ከማዘመን እና በሀሳብን በነጻ መግለጽ መብት ላይ ሊያደርስ የሚችለውን አሉታዊ ተጽዕኖ ከመቀነስ አንጻር ምን ማድረግ አለብን የሚለውን ለመነጋገር ነው። ሁለተኛ ደግሞ ያው ሕጉ ሕግ ሆኖ እስከወጣ ድረስ ይተገበራል። ሲተገበርም እንደዚሁ ሀሳብን ነጻነት መግለጽ መብት ላይ ሊያደርስ የሚችለውን ጫና እንዴት እንቀንስ፣ በተለይ ሕጉን በመተግበር በኩል ሚና ያላቸው ተቋማት፣ የሕግ አስከባሪ ተቋማት፣ ፍርድ ቤትንም ጭምር በተመለከተ እንዴት አቅም መገንባት ይቻላል? በዚህ ረገድ የሲቪል ማህበረሰብ፣ የአካዳሚ ተቋማት ሚና ምንድን ነው? ምን መሆን አለበት የሚለው ላይ ለመነጋገር ነው እንግዲህ ይህን መድረክ ያዘጋጀ ነው።
ሰው ምንድን ነው አሁን የሚቀረው? እንግዲህ ህጉ አንዴ ጸድቋል። ሰው ለመተግበር ምን አይነት ሂደቶች ያስፈልጉታል ያስባሉ?
አዎ፣ እንዳልኩት ይሄ እንግዲህ ምናልባት ጥብቅ ከሚባሉ ህጎች ውስጥ አንዱ ነው። ብዙ ህጎችን የምናየው ሀሳብን በነጻ የመግለጽ መብትን በተዘዋዋሪ መንገድ ይነካሉ የሚል ነው እስከዛሬ የነበረው በሀገራችን ስጋት ማለት ነው። ይሄ ህግ ግን ቀጥታ መናገርን regulate የሚያደርግ፣ ከመናገር ጋር የተያያዘ የወንጀል ኃላፊነትን የሚያስከትል ህግ ነው እና ከዚህ አንጻር ወጥቷል ተብሎ ቁጭ የሚባል አይደለም። ለመተግበር ያው በነጋሪት ጋዜጣ ታውጆ መውጣት ይጠበቃል። I think ብዙ ህጎች እስካሁን በዛ መልክ እየወጡ አይደለም። ህጉ በነጋሪት ጋዜጣ ታውጆ ከወጣ ጀምሮ ያው ተግባራዊ ነው የሚደረገው። እንደ ማንኛውም የወንጀል ባህሪ ያላቸው ህግ በዚህ ረገድ እንግዲህ ህጉን ተግባራዊ በማድረግ ፖሊስ፣ አቃቤ ህግ ቀዳሚው ኃላፊነት ይኖራቸዋል። እኛ እንደ ሲቪል ማህበረሰብ እንግዲህ እንዳልኩት ህጉ በተከታታይ መፈተሽ አለበት። አጫጭር የ commentaries መዘጋጀቶች አለባቸው። Jurisprudence ኡ በተለይ እነዚህ አሁን የወጣው ህግ በሌሎች ሀገሮች ፍርድ ቤቶች፣ በዓለም አቀፍ የሰብአዊ መብት መድረኮች ላይ እንዴት ተተረጎሙ፣ እንዴት ከሀሳብን ከመግለጽ መብት ጋር ተጣጥመው ሄዱ የሚለውን እሱን ወደዚህ ሀገር ማምጣት፣ እሱን ማሳየት ይጠበቅብናል። ስለዚህ ምናልባትም ከዚህም በኋላ በመሰረታዊነት ህጉን ሊሻሻሉ የሚገባቸው ገጽታዎች ካሉ እነሱንም ማሳየትና ወደፊት ህጉ መሻሻል ይገባዋል ተብሎ ሲታመን ግብዓት ሊሆን የሚችል በጥናት በእውቀት ላይ የተመሰረተ መረጃ ማዘጋጀት ይጠበቅብናል። እሱን እናደርጋለን። አካዳሚ ተቋማትም በዚህ ረገድ በተለይ ትልቅ ኃላፊነት አለባቸው። ስለዚህ የሚመለከታቸው አካላት ምን ምን ሚና ይኑራቸው፣ ከዚህ በኋላ እንዴትስ ይቀናጁ፣ ሚዲያው፣ ሲቪል ማህበረሰብ፣ አካዳሚክ ተቋማት እንዴትስ ተቀናጅተው ኃላፊነት ይውሰዱ የሚለውን ለመነጋገር ነው። እንዳልኩት በዚህ ደረጃ ህጉም ከወጣ በኋላ በጣም መነጋገር ያስፈለገው በጣም በጣም ይሄ ህግ ጥብቅ ህግ ነው እና አንዴ ወጥቷል እና ሲተገበር ዝም ብሎ ማየት ተገቢ ነው የሚል እምነት ስለሌለ ነው።
አሁን ከእርስዎ እንደ ሰብአዊ መብት ተሟጋች እንደመሆኖት እንዲሁም ደግሞ የሕግ ባለሙያም እንደመሆኖት አንዳንድ የሕጉ አንቀጾች ከሰብአዊ መብት ጥሰት ጋር የተያያዙ ናቸው የሚባል ትችቶች ከዚህ በፊት ሲሰሙ ነበር እና እነዚህ ደግሞ ተግባራዊነቱ ላይ አሉታዊ ተጽዕኖ ያሳድራሉ ተብሎ ይሰማል። ቅድምም ከዚሁ እንደተነገረው ደግሞ ሰብአዊ መብትን ስንጠብቅ አንዳንዴ የምናፍናቸውም ነገሮች ሊኖሩ ይገባል፣ balance ልናደርገው ይገባል የሚል ማስተያየት አለ ከሰብአዊ መብቶች ተሟጋቾችም እንደዚሁ። እና አሁን እነዚህን ነገሮች እንዴት ነው አቻችሎ መሄድ የሚችለው መንግስት በማስፈጸም ሂደት ላይ?
አዎ፣ እንግዲህ እዚህ ላይ አሁን ጥሩ ሁኔታ አለ የሚባለው somehow የሚሰማ መንግስት አለ ብለን እናስባለን እንጂ ይሄ መሳሳብ በሰብአዊ መብቶች እና በሀገር ደህንነት በግለሰቦች መብቶች መካከል ያለው መሳሳብ ሁሌም ያለ ነው። በተለይ ሀሳብን በነጻነት የመግለጽ መብትን ስናይ በአንድ በኩል ቅድም ጥናት አቅራቢውም እንዳቀረቡት የሰው ልጅ ባህሪ ነው፣ constitutive ብለው ያቀረቡት ነው። ሁለተኛ ደግሞ ወደ ተሟላ ዲሞክራሲ ለመሄድ እጅግ እጅግ መሰረታዊ የሚባል ለሁሉም ወይም ለአብዛኛው መብቶች መሰረት የሆነ መብት ነው። ይሄ መብት መከበር አለበት። በሌላ በኩል መጠበቅ ደግሞ መጠበቅ absolute ወይም ገደብ የሌለው መብት አይደለም። ገደቦች አሉት። ግን ገደቦቹ በጣም በጣም በጥንቃቄና ጠበው መተርጎም ያለባቸው ናቸው። ምክንያቱም ይሄ መብት እጅግ መሰረታዊ ከመሆኑ አንጻር፣ ከሰውነት ጋር የተያያዘ፣ ሰው ከመሆን ጋር፣ ከሰው ልጅ ክቡርነት ጋር የተያያዘ ከመሆኑ አንጻር የሚደረጉት ገደቦች በጥንቃቄ መሆን መቻል አለባቸው። በሕግም ሲረቀቁ ሆነ ሲተገበሩ ማለት ነው። ሕጉ ላይ እንግዲህ እንዳልኩት በአንድ በኩል በጣም ጥሩ የሚባለው በእኛ በኩል ያቀረብናቸው በተለይ እንዳልኩት ጠበው እንዲተረጎሙ፣ ሀሳብን በነጻነት መግለጽ መብት ላይ ያልተገባ ጫና እንዳያስከትሉ ያቀረብናቸው በርካታ የሚባሉ ሀሳቦች በተለይ ከትርጉም አንጻር የጥላቻ ንግግር ምንድን ነው፣ discrimination ምንድን ነው፣ ማሰራጨት ምንድን ነው የሚሉት ነገሮች መጀመሪያ በቀረበው ረቂቅ ላይ ትርጉም አልተሰጣቸውም ነበረ። ለምሳሌ አሁን በ social media ጋር በተያያዘ በቀደም ሲል ቀርቦ የነበረው ረቂቅ አንድ የጥላቻ ሕግ፣ የጥላቻ ንግግር ተብሎ የተነገረን ንግግር like ማድረግ በራሱ የሚያስቀጣበት ሁኔታ ሆኖ ነበር የተረቀቀው። እኛ ባቀረብነው ሀሳብ ግን አሁን ይሄ እንዲቀር፣ መጨረሻ ላይ በጸደቀው ሕግ ላይ ይሄ እንዲቀር ተደርጓል። ወይም tag መደረግ ጭምር ምንም ልዩነት ሳይደረግበት እንደሚያስቀጣ ተደርጎ ነበር የተቀመጠው። ይሄ አደገኛ ነበረ። እኛ ባደረግነው intervention አሁን ይሄ የማያስቀጣ ሆኖ ተደርጓል። ግን አሁንም የተወሰኑ የሚቀሩት ነገሮች አሉ። ማሰራጨት ለምሳሌ በእኛ በኩል ማሰራጨት ሳይሆን ማስቀጣት ያለበት advocate መወትወት ወይም አንድን የጥላቻ ንግግር ሰው እንዲቀበለው፣ በዛ ተነስቶ ጉዳት እንዲደርስ ስራዬ ብሎ መወትወት ነው ማስቀጣት። በዛ ደረጃ እንደዛ ጠበብ እያለ መሄድ እንዳለበት ነው ሀሳብ ስናቀርብ የነበረው እና በዚህ ደረጃ አሁንም የሚታዩ ነገሮች አሉ። ምናልባት በህጉ ወጥቷል። አሁን ከዚህ በኋላ መመሪያ ሊያስፈልግ ይችላል። እዛ መመሪያዎች ላይ ደግሞ ይበልጥ ይሄ ህግ በአንድ በኩል በትክክል የተፈለገለትን ዓላማ ጥላቻ ንግግርን በትክክልም መቅጣት ማስቀረት እንዲችል፣ በሌላ በኩል በሀሳብን በነጻ የመግለጽ መብት ላይ የሚኖረው ጫና ደግሞ እንደዚሁ እንዲቀነስ ቀጣይ ስራዎችን፣ ቀጣይ የጥናት፣ የምርምር፣ የመወትወት ስራዎችን መሰራት አለባቸው ብለን ነው የምናስበው።
ያው በዋነኝነት የውይይት መድረኩ ላይ ከምርጫ ጋር ማያይዛችሁታል ይሄንን ሀሳብ እና even ለምርጫው ራሱ በቂ ጊዜ የለንም የሚባል እንትን አለ።
እውነት ነው።
ይሄ ሀሳብ ደግሞ የጥላቻ ንግግሮች ደግሞ ለምርጫው positive result ትልቅ አስተዋጽኦ ይኖራቸዋል የሚል ሀሳብ አለ እና ተግባራዊ የመሆኑ ፍጥነቱ ማለት በምን ያክል ጊዜ ውስጥ እንትን እናንተም አሁንም ሂደት ላይ እንደመሆናችሁ በምን ያክል ጊዜ ከምርጫው ጋር አያይዛችሁ ከምርጫው ጊዜ ጋር ተያይዞ በምን ያክል ጊዜ ተግባራዊ ለመሆን አስባችኋል? ሁለተኛው ደግሞ ከዲጂታል መብት ጋር specific ተደርጎ እንደተባለው አሁን ፌስቡክን፣ ዩቲዩብን፣ ትዊተርን ምናምን specific አድርጎ individual ኦችን ከመቆጣጠር አንጻር ምን አይነት እንቅስቃሴ ያላችሁ?
እንግዲህ ህጉ ዞሮ ዞሮ ህግ አውጪው ህግ ሆኖ ጸድቋል። ለመተግበር እንዳልኩት በነጋሪት ጋዜጣ ታትሞ የመውጣት ጉዳይ ነው እና ይሄን አዋጆችን የሚያትመው የብርሃንና ሰላም ድርጅት ጋር ያለው የስራ ሁኔታ ነው የሚወስነው። ከዛ ውጭ ሌላ የሚጠብቀው ነገር የለም። እንደወጣ መተግበር ይጀምራል ብለን እናስባለን። ሌላው እንደተባለው የዛሬው አንዱ ውይይታችን ልክ ነው ከምርጫ ጋር ነው። መጀመሪያም ይሄ ህግ እንዲወጣ ሲታሰብ አንዱ በሲቪል ማህበራት ጋር ሲቀርብ የነበረው በሁለት መልክ፣ አንደኛ ምርጫ በቅርብ ርቀት በጣም ደግሞ ጠቃሚና ወሳኝ ለመሆኑ በአብዛኛው የሚታመንበት፣ ከቀድሞ ምርጫዎች ሁሉ የተለየ፣ ለዚህ ሀገር ህልውና፣ ለምናስበው የተሟላ ዲሞክራሲ መኖር አለመኖር ወሳኝ የሚባል ምርጫ ነው እና የእሱን ምርጫ ከፊት አስቀምጠን፣ ምርጫ ደግሞ እንደምናውቀው ያው ብዙ ጊዜ እንደሚባለው ኃይል አልባ ጦርነት ነው። በአብዛኛው በንግግር ላይ ነው የሚመሰረተው። እንግዲህ አሁን schedule ኡም ወጥቷል። ፓርቲዎች ሀሳባቸውን የሚሸጡበት፣ አላማቸውን የሚያስተዋውቁበት ጊዜ ወጥቷል። በዛ ውስጥ ያው በንግግር ነው የሚደረገው። ንግግሮቹ በአደባባይም በሚዲያም ይሆናሉ። ይሄ ከፊታችን እያለ ይሄንን ንግግር ላይ ወንጀል ሊያደርግ የሚችል የጸረ ጥላቻ ህግ መውጣቱ ነው አንዱ ጫና ሊያደርግ ይችላል፣ ታማኒነቱም ላይ ራሱ ጥያቄ ሊያስነሳ ይችላል ከሚል ነው አንዱ ይሄ ጥላቻ ህግ ቢዘገይ በሚል ጥያቄ ሲነሳ የነበረው። ዞሮ ዞሮ ግን መንግስት የራሱ ያየበት፣ ችግሩን ስፋት የተገነዘበበት፣ በነገራችን ላይ ስለ ጥላቻ ህግ ስናወራ እኛም እንደ ሲቪል ማህበረሰብ አደጋው ይታየናል። ይሄ በኢትዮጵያ ብቻ ሳይሆን በሌሎች አገራትም ከፍተኛ ጉዳት፣ እልቂትን አስከትሏል። ምንም ጥርጥር የለም። Regulate መደረግም እንዳለበት ይታመናል። ጥያቄው የጊዜው timing ኡ እና ምን አይነት ህግ መውጣት አለበት፣ ይሄ ህግ ሲተገበር ምን ያህል ይሄን ህግ በኃላፊነት ስሜት ለመተግበር ለማስፈጸም የሚችል ተቋማት አሉ። አጠቃላይ በማህበረሰባችን ለዲሞክራሲ value፣ ለሰብአዊ መብት ስታንዳርዶች ያለን ክብር ምን ያህል ነው? ያ ሳይኖር እንዲህ አይነት ጥብቅ ህግ ማውጣት really ይጠቅማል፣ ይጎዳል የሚል ነው ጥያቄ የነበረው። ደግሞ ይሄ theoretical ከጽንሰ ሀሳብ ብቻ ሳይሆን በተግባርም የታየ ነው። በዚህ ሀገር እንደዚሁ ጥብቅ የሆነ የጸረ ሽብር ህግ ወጥቶ ሲተገበርና ያ ህጉ ላይ ያለው ችግር እንደተጠበቀ ሆኖ ግን በአስፈጻሚ አካላት የብቃትም የነጻነት ማጣትም ምን ያህል በማህበረሰባችን ላይ ጉዳት እንዳስከተለ ይታወቃል። ከዛ አንጻር ነው ጥያቄው ሲነሳ የነበረው። ግን ዞሮ ዞሮ ህጉ አሁን ወጥቷል እና በቀጣይ እንዳልነው መሰራት ያለባቸው ስራዎች አሉ። ህጉን የበለጠ ግልጽ እንዲሆን ከማድረግ፣ ፈጻሚዎችን አቅም ከመገንባት አንጻር እሱን ዛሬ የምንወያየው እንዴት እንርዳ የሚለውን ለመወያየት ነው እንግዲህ የተሰበሰበው።
ጠቅለል አድርገን እስቲ አሁን የምርጫውን ማለት የህጉን ለማስፈጸም ከመንግስት ከአስፈጻሚው አካል እና ከ civil society ማህበረሰብ ሆነ እንደዚሁ ከሰብአዊ መብት ተሟጋቾች ምን ይጠበቃል የሚለው።
አዎ፣ ይህንኑ ነው እያልኩ ያለሁት። እኛ እንግዲህ I think ለዘመናት እንደ ማህበረሰብ አልተናገርንም፣ ሀሳባችንም አልገለጽንም የሚል እምነት ነው ያለው። ምናልባትም ይሄን ለማድረግ የሞከሩ በተለያየ የመንግስት አስተዳደር ጊዜያት ብዙ ዋጋ እንዲከፍሉ ነው የተደረገው። ብዙ ርቀት አልሄድንም። ሀሳባችንን በመግለጽ እንደ ማህበረሰብ አልተጠቀምንም። ግን እንዳለመታደል ሆኖ ያ እድል በተፈጠረ ቁጥር፣ ብልጭ ባለ ቁጥር እንደገና ሀሳብን በነጻ የመግለጽ መብት ላይ ጫና የሚያደርጉ ህጎች ናቸው እየወጡ ያሉት። ይሄ እንደ trend ሆኗል። ስለዚህ አሁን ይሄ ጥላቻ ህግ ምናልባት እንረዳለን፣ እኛም በቅን ልቦና የወጣ ነው። እንደ አጋጣሚ በቅርበትም የህግ አወጣጥ ስርዓቱ ላይ ስለተሳተፍን፣ በኋላም ደግሞ ቅድም እንደገለጽኩት ብዙ ሀሳቦቻችንን ተቀባይነት ማግኘታቸውን ስናይ እውነትም በመንግስት በኩል ያለው ነገር ችግሩን tackle ለማድረግ የወጣ ነው ብለን እናስባለን። ግን አሁን ካተገባበር፣ ከእውቀት ማነስ ወይም ዓላማውን በተሳሳተ መንገድ በመረዳት ሊደርስ የሚችለውን ጉዳት ለመቀነስ ስራ መስራት አለብን ብለን ነው እና ሲቪል ማህበራት ይህን ማድረግ አለብን። I think በመንግስት ተቋማት በኩል በተለይ ህግ አውጪው አካባቢ ፈቃደኝነት አለ። አሁንም ቢሆን በተከታታይ የሚኖሩ ማሻሻያ ሀሳቦች ቢኖሩ ለማስተናገድ ፈቃደኝነቱ አለ ብለን ነው የምናስበው። ምናልባት እንግዲህ በሚተገብሩት በፖሊስ፣ በአቃቤ ህግ አካባቢ የአቅም ግንባታ ስራ ያስፈልጋል። በእኛ እንደ ሲቪል ማህበር ያንን ለማድረግ ፈቃደኛ ነን። I think በእነዛ ተቋማት በኩልም አዎንታዊ ምላሽ ይኖራል ብለን እናስባለን እና የጋራ ጥረት የሚጠይቅ ነው። እሱን ለማድረግ ጥሩ እድል አለ ብለን ነው የምናስበው።